ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ ሱመ አልሐምዱሊላህ። ኢንሻአላህ ዛሬም ሸዕባን ላይ እንገኛለን። ሸዕባን ላይ ደግሞ ራሳችንን በትክክለኛው ቁመና ላይ ለረመዳን የሚመጥን ስብዕና እንደሚያስፈልግ እየተነጋገርን ነው። ልጅነት አለፈ። እንግዲህ ልጅነት ማለፍ ይገባዋል። በልጅነቱ ውስጥ እንዝላልነት አለ። በልጅነቱ ውስጥ መሸወድ አለ። በልጅነቱ ውስጥ፣ በወጣትነቱ ውስጥ ለስሜት ማደር አለ፣ ለይሉኝታ ማደር አለ። አላሁ አክበር። በወጣትነትና በልጅነት ውስጥ ሁሌም ለነገሮች ትኩረት አለመስጠት አለ። ስለዚህ ያንን የዕድሜ እርከን ደግሞ ብዙዎቻችን እየተሻገርነው ነው። ብዙዎቻችን ሀያዎቹ አፋፍ ላይ ብሎም ሀያዎቹ መጀመሪያ ላይ አብዛኛዎቻችን እድሜዎቻችን ቁጥራቸው ያሳያልና ልጅነት የለም ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ያንን ጥልቅ የሆነ እውቀት የሸመቱት፣ ያንን ወርቃማ የሆነ የመጠቀ ስነ ምግባርና ባህሪ ያሳዩት በወጣትነት ዕድሜ ዘመናቸው ነው። ከ18 እስከ 20፣ እስከ 22፣ እስከ 23፣ ሐታ እስከ 25 ባለው የዕድሜ እርከናቸው ነው ከአላህ ጋር የተዋወቁት፣ ከአላህ ጋር ዓላቃ ጥብቅ ቁርኝነት የፈጠሩት ማለት ነው። እና ውዷ እህቴ፣ ብዙ ሰው በድሎሽ ሊሆን ይችላል። ብዙ ሰው አስከፍቶሽ ሊሆን ይችላል። ባልሽ በክብርሽ ተረማምዶብሽ ሊሆን ይችላል። ገንዘብሽን በልቶብሽ ሊሆን ይችላል። ሜዳ ላይ ጥሎሽ ሊሆን ይችላል። አብራችሁ ያፈራችሁትን ገንዘብ ክዶሽ ሊሆን ይችላል። አላህ ግን በእስልምና በኢማን አልቆሻል። አልሐምዱሊላህ በይ። ኢንሻአላህ ነገም ሌላ ቀን ነው። ሁላችንም ምናልባት ዛሬ ላይ በምናሳየው፣ ዛሬ ላይ አላህን አጥብቀን በመያዛችን የትናንትናው ታሪክ ተረት ሊሆን ይችላል በአላህ ፈቃድ። ስለዚህ ትናንት እንደተማርነው በይቅር ባይነት መንፈስ ላይ መገኘት አለብን። ሰዎችን አውፍ መባባል አለብን። ይቅር ባይነት ማለት መሸነፍ አይደለም እህቶቼ፣ ወይም መበለጥ አይደለም፣ ወይም በዘመኑ ቋንቋ ፋራነት አይደለም፣ መበለጥ አይደለም እህቶቼ። መብለጥ፣ ማሸነፍ፣ ወደ ላቀ የምጥቀት ደረጃ ከፍ ማለት ነው። እዚህ ላይ ነው ከሰራን። ወላሂ አንድ ሰው አውፍ ስላለ፣ ያስከፉትን ይቅርታ ስላለ ተሸናፊ አይደለም፣ አሸንፏል፣ በልጧል። በብዙ እርከን ተጉዞ አላህ የሚወደው ባህሪ ላይ ተገኝቷልና ሁላችንም እዚህ ባህሪ ላይ ጠንካራ መሆን አለብን። በዛሬው ትምህርታችን እንግዲህ የምናየው የምንመለከተው ጉዳይ ሙሐሰበቱ ነፍሲ ፊ ሸህሪል ሐሳድ። ሙሐሰባ ያስፈልጋል። ከነፍሳችን ጋር ሂሳብ እያወራረድን ነው። አጠቃላይ የዓመቱ ሂሳባችን፣ አጠቃላይ የሥራ ሪፖርታችን ወደ አላህ የሚቀርብበት ወር ነው ብለናል ይሄ ወር። ስለዚህ ራስን ማሰብ፣ ራስን መፈተሽ፣ የራስን ቁመና ማስተካከል እጅግ ተገቢ ጉዳይ ነው። በተለይ ሙሐሰበቱ ነፍስ፣ ከነፍስ ጋር መተሳሰብ ያስፈልጋል። አንድ ነጋዴ ቀኑን ሙሉ በምን አይነት የንግድ እንቅስቃሴ ላይ እንዳሳለፈ ማታ ቁጭ ብሎ ትርፍና ኪሳራውን ያሰላል። ትርፍና ኪሳራውን ያሰላል። ለዚች ለዱንያ ለማትጠቅም ጉዳይ ማለት ነው። እኛ ግን አያሳስበንም። ሕይወታችን ስድ ነው። እንደፈለግን እንበላለን፣ እንደፈለግን እንሄዳለን፣ እንደፈለግን እናያለን፣ እንደፈለግን እናወራለን፣ እንደፈለግን ሰዎች እንሳደባለን፣ እንደፈለግን እንቦጫረቃለን በሐሜት። ይህ ነው ዋቂዑ፣ ይሄ ነው የአሁኑ ተጨባጭ ሁኔታ እህቶቼ። ሙሐሰባ የለም። እያንዳንዱ ንግግር፣ እያንዳንዱ አስተሳሰብ ከውስጣችን ታስቦበት ያከስራል ወይስ ያዋጣል ተብሎ ስሌት ተሰርቶለት አይደለም የሚወጣው። እንደፈለግን ነው ምን ሆነው። አላሁ አክበር። ለዓላማ የተፈጠረ ሰው ለትልቅ ጉዳይ ወደዚች ምድር የመጣ ሰው ውሎውን አይገመግምም። በምን አይነት ሁኔታ ጊዜውን እያሳለፈ እንደሆነ አይፈትሽም። ሐራም ላይ ከተዘፈቀ ሁሌም በዚያው ላይ ይዘወትራል። ቆም ብሎ አይባንንም። ይሄ ጉዞዬ አያዋጣኝም፣ ይሄ ጉዞዬ አክሳሪ ነው፣ ይሄ ጉዞዬ ወደ ቁልቁለት የማደርገው የውድቀት ጉዞዬ ነው አይልም። አላሁ አክበር። ሙሐሰባ ያስፈልጋል። ከራስ ጋር መግባባት፣ ከራስ ጋር መተማመን፣ ከራስ ጋር ስምምነት መፍጠር ያስፈልጋል። ልባችንና እንቅስቃሴያችን አብሮ የተሰፋ መሆን አለበት። በልባችን ሌላ አፋችን ላይ ሌላ የምንቀባጥር ከሆነ፣ ሁለቱ ሆድና ጀርባ ከሆነ የሙናፊቅ ባህሪ ነው። በምላሳችን ሰዎችን እየሸወድን፣ በምላሳችን እስልምና ላይ እያሾፍን እያላገጥን የምንሄድበት ዘመን ሊያበቃ ሊቆም ይገባል እህቶቼ። ስለዚህ በዛሬው ፕሮግራሞችን ሙሐሰበቱን ነፍስ፣ ነፍስን መመርመር፣ ያለንበትን ቦታ የት ላይ ነው የቆምነው? የት ላይ ነው ያለነው? ኢማን ላይ ነን? እስልምና ላይ ነን ነው? አካላታችን ቁሞ ልባችን ኩፍር ላይ ነው? የሰውነት አካላችን ሒጃብ ኒቃብ ለብሶ ሐያእ ግን የለም ከኛ ላይ። ልባችን ሐያእ የለውም፣ ራቁቱን ነው፣ እርቃኑን ነው ልባችን። ሌላ ነው የሚያስበው፣ ሐራም ነው የሚያስበው። ሒጃብ ኒቃቡን ለብሰሽ ሐራም የምንታስቢ ከሆነ እርቃንሽን ነው እህቴ። መጥፎ ነገር ሁሌም ካፍሽ የሚወጣ ከሆነ እርቃንሽን ነሽ እህቴ። ስለዚህ ከነፍሳችን ጋር መተሳሰብ ያስፈልጋል። ዒባደላህ إن محاسبة النفس واجبة يجب عليك أن تحاسب نفسك። ራሳችንን መመርመር፣ ያለንበትን ሁኔታ ኦዲት ማድረግ እጅግ ተገቢ ጉዳይ ነው። ينبغي على المرء أن يتأمل في حال قلبه وما أنذر علم القلوب فإن الناس في غفلة إلا من رحم الله جل وعلا فأقبل على قلبه مفتشا وفي أطواء ضميره منقبا لينظر ما نطوى عليه قلوبه وما اشتمل عليه فؤاده وليتأمل في حاله أمرض هو لربه بفعاله وقاله أم هو عابد لهواه። እስኪ እንፈትሽ ራሳችንን። ልቦናዎቻችን ለአላህ እጅ የሰጡ ናቸው ወይስ የስሜት ፈረስ የሚጋልባቸው? ምን አይነት ልቦች ናቸው የኛ? ለአላህ እጅ ሰጠው አናአ ለይል ወአጥራፈ ነሃር አላህን የሚያስታውሱ አላህን የሚዘክሩ ልቦናዎች ናቸው ያሉን እኛ? ማሰብ መፈተሽ ያስፈልጋል ማለት ነው። አብዛኛው ልቦች፣ የብዙዎቻችን ልቦች ማለት ይቻላል ገፍላ፣ ሸህዋ፣ እንቅልፍ ውስጥ ነን። አልነቃንም። ገና ነው ጭልጥ ያለ የሸህዋ እንቅልፍ። አላሁ አክበር። وقد ذكر الإمام أحمد في الزهد፣ ኢማሙ አሕመድ አዙህድ በተባለ ኪታባቸው ገጽ 99 ላይ ምን ይላሉ? عن عمر بن الخطاب رضي الله عنه قال أنه قال፣ ዑመር ምን ይላሉ? ይሄ ወርቃማ ንግግራቸው ነው የዑመር፣ በጣም ቁልፍ ንግግር፣ ራስን ከመመርመር ራስን ከመፈተሽ ጋር ሁሌም የምናነሳው ነጥብ ነው። ምን ይላሉ ዑመር? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ይላሉ። ነፍሶቻችሁን መርምሩ ከመመርመራችሁ በፊት ይላሉ። ወዚኑ አንፉሰኩም ቀብለ አን ቱዘኑ፣ መዝኑት፣ ነፍሳችሁን ራሳችሁን መዝኑ ከመመዘናችሁ በፊት ይላሉ። أهون فإنه أهون عليكم في الحساب غدا፣ ዛሬ ላይ እናንተ ራሳችሁን መርምራችሁ ካስተካከላችሁ ነገ ምርመራ ላይ ቀላል ይሆንላችኋል ይላሉ። ነገ በቀላል ሁኔታ የሚመጡባችሁን ፈተናዎች በቀላሉ በስኬት ማለፍ ይቻላል።
أن تحاسبوا أنفسكم اليوم وتزينوا للعرض الأكبر يومئذ تعرضون لا تخفى منكم خافية። ስለዚህ ለትልቁ መመዘኛ ቀን ራሳችሁን አዘጋጁ ለየውመል ቂያማ ይላሉ። የዚያን ቀን ምንም ነገር የሚደበቅ ነገር የለም። ምንም ቅንጣት ታክል ዛሬ እኛ ስናወራው ትኩረት የማንሰጥበት ጉዳይ ሁሉ ነገ አላህ ዘንድ ሚዛናችንን ያሽመደምደዋል። ዛሬ እንደፈለግሽ ልቅ ሁነሽ ዱንያ ላይ እንደፈለግሽ ሐራሙን፣ ባጢሉን፣ ቢድዓውን፣ ሽርኩን እንደፈለግን የምንጨማለቅ ከሆነ ነገ ጧት ዋጋውም ከባድ ነው የሚሆነው። ዋጋ ያስከፍለናል። እህቶቼ አላህን እንፍራ፣ ራሳችንን እናስብ። ወላሂ ወዘከረ አይዶን ፊ ዙህድ፣ አሁንም እዚህ ኢማሙ አሕመድ ኪታብ ላይ ዙህድ በተባለው ኪታብ ላይ እንዲሁ የተጠቀሰ ጉዳይ አለ። አኒል ሐሰን፣ ሐሰን አልበስሪ ምን ይላሉ ከሳቸው ተይዞ ላ ተልቀ ልሙእሚነ፣ ሙእሚንን አታገኘውም አሉ፣ ኢላ ዩሓሲቡ ነፍሰሁ፣ ነፍሱን እየመረመረ ነፍሱን እየፈተሸ ቢሆን እንጂ አሉ። ቆም ብሎ ማለት ነው። ማ አረድቱ ቢከሊመቲ፣ ማ አረድቱ ቢአክለቲ፣ ማ አረድቱ ቢሸርበቲ ይላል አሉ። በንግግሬ ምን አስቤ ይሆን? ምን ለማለት ፈልጌ ነው ይህን ጉዳይ የተናገርኩት? ጌታዬ ኧረ አንተው ማረኝ፣ አስተግፊሩላህ ይላል። ይሄንን ምግብ እንዴት ልበላው ቻልኩኝ? ሐራም ሲበላ ያስፈራዋል። ሐራም ሲጠጣ፣ የሰውን ስም ሲያነሳ፣ በእያንዳንዱ ጉዳይ ላይ ካፉ የሚመጣው ጉዳይ ካፉ የምትወጣ እያንዳንዷ ከሊማ ተፈትሻ ነው የምትወጣ ይላሉ። ምን አስቤ ይሆን ያ አላህ እያለ ከራሱ ጋር ፍተሻ፣ ከራሱ ጋር ሒሳብ፣ ከራሱ ጋር ስሌት ያደርጋል አሉ። አላሁ አክበር። እኛ እኮ ሌላውን እንተወውና እየተማርን ባለንበት group ላይ እንኳ በማይመለከተን ጉዳይ እንኳ ስንት ነገር ነው የምንፈተፍተው። አደባባይ ላይ ሰዎችን እናዋርዳለን። በሚስጥር በጓሮ በር ደግሞ ሄደን እህቶችን እንወጋለን፣ ወንድሞችን እንወጋለን። አላሁ አክበር። ወላሂ እስልምና ይህን አላስተማረንም። እስልምና አዳብ ነው፣ በዋናነት የመጠቀ ስነ ምግባር ነው። ኢነማ ቡኢስቱ ሊኡተሚመ መኻሪመ አልአኽላቅ ለነቢዩ ዓለይሂ ሰላቱ ወሰላም፣ እኔ የተላኩት የመጠቀ ስነ ምግባርን ላሟላ ነው አሉ። በመጠቀ ስነ ምግባር ላይ ለማነጽ ነው ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ምድር የመጣሁት ይላሉ። ይህ ትልቅ ትልቅ ሐሳብ ነው። ራስን ማሰብ እጅግ በጣም ከባድ ጉዳይ ነው። እንዲሁ ዝም ብሎ በረባ ባረባው ነገር ስንጨማለቅ ወንጀል ላይ ስንንደፋደፍ ነው የምንውለው። ሚን ሑስን ኢስላም ልመርኢ ተርኩሁ ማ ላ የዕኒህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰውየው እስልምናው ማማሩ ምልክት የእስልምናው መዋብ፣ እስልምናው በጥሩ ደረጃ ላይ በጥሩ መሰረት ላይ ለመመስረቱ ለመቆሙ ኢማን ዲኑ ለመስተካከሉ የማይመለከተውን ጉዳይ መተው ነው ይላሉ። ይሄ ይበቃዋል አሉ። የማይመለከተንን ጉዳይ መተው ራሱ ይሄ ትልቅ የሙእሚኖች ባህሪ ነው። እኛ ግን በሚመለከተንም በማይመለከተንም በማያገባንም ጉዳይ አላሁ አክበር፣ በፖለቲካው በአንዳንድ ወቅታዊ ጉዳዮች በማይመለከተው ሙስሊም አጀንዳው ያልሆነውን ጉዳይ ነው ስናሯሩጥና ስንፈተፍት የምንውለው። በዚያች ቅጽበት ግን አንድ ሱብሓነላህ ብንል የትና የት ደረጃችን በላቀ፣ የትና የት አቅማችን በጎለበተ። አላሁ አክበር። በጣም አሳሳቢ ደረጃ ላይ ነው ብዙዎቻችን የምንገኘው። አላህ ሂዳያ ይስጠን። ይሄ ሁሉ ሩጫ፣ ይሄ ሁሉ ማስጠንቀቂያ እስልምና ራሳችንን እንድንፈትሽ፣ ትኩረት እንድናደርግ፣ ወደ አላህ እንድንመለስ ተማጽኖው ሁሉ በጊዜ ተለክቶ ተሰፍራ የተሰጠችን የዕድሜ እርከን ሳትመሽብን። ሁሉም ሰው ይጨልምበታል እኮ የሆነ ሰዓት ላይ፣ የሆነ ሰዓት ላይ እኮ መብራት ይጠፋብሻል። የሆነ ሰዓት ላይ ትንፋሽሽ ጸጥ ይላል እህቴ።
ሁሌም እንዲሁ እንደሳቅሽ፣ ሁሌም እንዳማረብሽ፣ ሁሌም ወጣት ልጃገረድ እንደሆንሽ አትቆይም። ሁሉም ነገር ያውቃል። ውበቱም ይረግፋል፣ ሀብቱም ይጠፋል፣ ጤናውም ይታጣል። ሁሉም ነገር ያልፋል። ስለዚህ አንቺ ቀሪ ውበትሽ፣ ቁንጅናሽ፣ ሀብትሽ፣ ካፒታልሽ፣ መረጋጊያሽ፣ የነገው ቤትሽ ትልቁ ጥላሽ አኼራሽ ነው። መልካም ስራሽ ነው። ዒባዳሽ ነው። ተውሂድሽ ነው። ዛሬ ላይ ነቅተሽ መስራት ግድ ይላል። ዛሬ ላይ ሰደቃሽ ነው ያንቺ ሀብትሽ። ለአላህ የሰጠሽው በአላህ መንገድ ወጪ ያደረግሽው ሀብትሽ ነው። ብሎም አንቺ በስነ ስርዓት የተጠቀምሽው ነው። ይሄ ነው ሐቅሽ እህቴ። ዑምራችን በጣም አጭር ናት። ምናልባትም እዚህ ከተሰባሰብነው እዚህ አብረን ይህን ትምህርት ከምንሰማው ሰዎች ቀድሞ የሚሞት ሰው አለ፣ ቀጥሎ የሚሞት አለ፣ በተራ አብሮ የሚሞት አለ። አላሁ አክበር። ሁሉም ሟች ነው። ከሁላችንም ቀድመን የምንሞት ሰዎች አለን። አላሁ አክበር። ይሄ ነው ተጨባጭ ሁኔታ። በቅርብ ቀብር የሚገባል። ከዚህ ሁሉ የሚቀድመውን አላህ ያውቀዋል። አንቺ፣ እኔ፣ እሱ፣ እሷ። አላሁ አክበር። ይሄ ነው ተጨባጫችን፣ የኛ እውነታው ይሄ ነው። ዛሬ ታይተን ነገ የምንጠፋ ሰዎች። ስለዚህ ራስን አስቦ ራስን ማስተካከል ብቸኛው አማራጭ ነው። ስለዚህ ዑምራችን አላህ ስብሓነሁ ወተዓላ ለክቶ የሰጠን ዑምራችን ረእሰ ልማላችን ካፒታላችን ነው። ይሄን ካፒታል ደግሞ ማየት መንከባከብ፣ በሚያዋጣ መስመር ላይ የሄደ ነው ወይ ወይስ እያከሰርኩት ነው እየተቃጠለ ነው ወይ ብሎ ማየት ግድ ይላል። መፈተሽ ያስፈልጋል። ራስን ማሰብ ያስፈልጋል የተባለው ለዚህ ነው ማለት ነው ኢንሻአላህ። أيها المؤمنون أسأل الله أن يعينكم على ذكره وشكره وحسن عبادته وأن يحسن لك المستقبل والختام። አላህ እንግዲህ ሁላችንንም መጨረሻችንን ያሳምርልን። واعلم أن الغبن كل الغبن في خسران العمور والأوقات። ትልቅ ዙልም ትልቅ ጥፋት ብሎ ማለት ዑምርን ማቃጠል፣ ጊዜን አላግባብ ማጥፋት ነው። ይሄ ሁሉ ምንጩ ምንድን ነው? ይሄ ሁሉ በሽታ የሚመጣው ራስን ማሰብ፣ ቆም ብሎ ማየት፣ ወደ የት እየተጓዝኩ ነው፣ አዋጭ መንገድ ነው ወይ የያዝኩት ብሎ ያለበትን ተጨባጭ ሁኔታ ለመፈተሽ የሚያመጣው ጉዳይ ነው። وأن كل وقت يمر عليك في غير طاعة الله فإنه خسارة وندامة። አላህን ሳንገዛበት፣ ወደ አላህ ዙረን አላህን ሳንማጸን፣ ተውባ ሳናደርግ፣ ዒባዳ ሳናደርግ የምትጠፋ እያንዳንዷ ቅጽበት ለእኛ ኪሳራ ነች። አላሁ አክበር። የአላህን ውዴታ ያልሸመትሽባት እያንዳንዷ ሽርፍራፊ ደቂቃ ላንቺ ውድመት ነው እህቴ። ተቃጠለ ስንትና ስንት ዘመን። እንደው በቀን እንኳ 100 ጊዜ እንኳ እስትግፋር ለማድረጊያ ጊዜ የለንም እኮ። አላሁ አክበር፣ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። ይሄ ምን ይጠይቃል? ጊዜ ይጠይቃል። አላህ ክፍያ የለው። አላሁ አክበር። ስራ እየሰራን እንኳ የምንሰራው ጉዳይ ነው። ግን አላህ መሐሪ የሆነ ጌታ ስለሆነ ዛሬም እድሉን ሰጥቶናል። ዛሬም ምድር ላይ የመኖር እድል ሰጥቶናል። ወደ አላህ እንመለስ። እስኪ የከሰሩትን ጊዜያቶች ወደ ኋላ ሂሳብ እንስራ። ሁላችንም ላይ 20 ዓመት 15 ዓመት ብሎ ባላግባብ ጠፍቷል። فالرابح من اغتنم عمره في هذه الحياة وتزود فيه بالأعمال الصالحات ليسعد بها في الدنيا وبعد الممات። እጅግ በጣም አትራፊው እጅግ በጣም ስኬታማ የሚባለው ሰው እያንዳንዷን ደቂቃ አላህን በመፍራት ለአኼራው ስንቅ በመሰነቅ ያሳለፈ ሰው ነው። ተዘወዱ ይላል አላህም፣ ፈኢነ ኸይረ ዛዲ ተቅዋ። ስንቅ ተሰነቁ ይላል። ስንቅ ያዙ፣ ምርጥ ስንቅ ብሎ ማለት ተቅዋ ነው ይላል። አላህን መፍራት በብዙ ነገር ስትሰግጂ፣ ስትመገቢ፣ መንገድ ስትወጪ፣ ስትናገሪ። አላሁ አክበር። ትልቅ መቀምቀሚያ እኮ ነው ይሄ፣ መዘምዘሚያ ነው። ስራዎች ሁሉ ይሰራሉ፣ ሜካፓቸው ተቅዋ ነው። ያሳምራቸዋል፣ ያስውባቸዋል። ተቅዋ ከሌለ ግን ሁሉም ያስጠላል። ሶላቱ አያምርም፣ ያስታውቃል።
ውጤቱንም እናየዋለን። ሁለተኛ መስገድ አንፈልግም። ለምን? ተቅዋ የለውማ። ለአላህ አልተሰገደም። ያ ለሰው ነው። ሰውየው ሲሄድ ይቆማል። ሒጃብ ኒቃቡ ተቅዋ ስለሌለው የሐያ ስላልሆነ አያምርም። ደስ ብሎና አይደለም የምንለብሰው፣ ከሐራም አይጠብቀንም። ለዚያ እኮ ነው ከሐራም ስለማይጠብቅሽ ተቅዋ የለውም። ስለዚህ ሒጃቡን ኒቃቡን ለብሰሽ አላህን ካልፈራሽ ራስሽን መርምሪ፣ ከልብሽ ጋር ታረቂ። والخاسر من فرط في الأوقات وأهملها وتهاون في الواجبات التي أوجب الله عليه وضيعها። የከሰረው ሰው ብሎ ማለት ደግሞ በጊዜ ላይ ድንበር ያለፈው ነው። ምንም አይመስለውም። 24 ሰዓት ይቅማል፣ 24 ሰዓት ሐራም ይሰራል፣ 24 ሰዓት ሰላት አትሰግጂም፣ ሙዚቃ ታሰሚያለሽ፣ ሰላት አለ፣ አላህን መፍራት ይገባሽ ነበር፣ የለም። ሒጃብ ኒቃቡን አስተካክለሽ አትለብሽም፣ በሱሪ ትሄጃለሽ፣ ፀጉርሽን ገልጠሽ ትቀርቢያለሽ። አላሁ አክበር። ዝሙት ትሰሪያለሽ፣ ሺሻ ታጨሻለሽ፣ ትስቢያለሽ፣ መጠጥ ትጠጫለሽ። አላሁ አክበር። ኢኽቲላጥ አጅነብይ ጋር ትቀላቀያለሽ። ሁሌም ሐራም ቦታ ላይ ጊዜሽን ታጠፊዋለሽ። አላሁ አክበር። ወአህመለሃ ወተሃወነ ቢልዋጅባት አለቲ አውጀበ አላሁ ዐለይሂ ወደየዐሃ። ሁሌም የአላህን ትእዛዛቶች ቀለል አድርጎ አጓድሎ ምንም አይመስለውም። ሰላት አይሰግድም። አላሁ አክበር። ሰላት አለመስገድ ወላሂ ሞት ይሻላል ባጭሩ ማለት ነው። ሶላት የማይሰግድ ሰው ያው ሐያት የለውም በዱንያም በአኼራም ማለት ነው። በቃ ሳይሞት የሞተ ሰው ማለት ነው። እንግዲህ ጊዜያችን ህይወታችን ነው። ቀስ ብለን ከራሳችን ጋር ቁጭ ብለን ተግባብተን ራሳችንን መፈተሽ ያስፈልጋል ማለት ነው። ፈዕሪፉ ረሒመኩሙላህ ቀድረ ልአውቃት ወእግተኒሙሃ ወንዙሩ ኢላ ሱርዓት ልአያሚ ወለያሊ ወንቅዳኢሃ ፈአድሪኩሃ ተረው አነ ልአውቃተ ጠዋ ኸልፈኩም ጠየን ወአነ ኩለ ለሕዘትን ትቀርብኩም ሚን አልአኺረቲ ሸይአን ፈሸይአ። እኛ አይመስለንም እንጂ ሩጫችን ጉዟችን ወደ ሀብት አይደለም፣ ወደ ጤንነት አይደለም። ሁሌም ጉዟችን ወደ ሞት ነው። ወደድንም ጠላንም ማለት ነው። እየተቀነሰ ነው የሚሄደው። 10 ዓመት ቀርቶሽ እንደሆን ይሄን ዓመት ኑረሻል፣ 9 ይወርዳል። 8 ቀን ቀርቶሽ እንደሆነ ነገ 7 ይቀርሻል። 6፣ 5። አላሁ አክበር። ደቂቃዎች ቀርተውሽ እንደሆነ እየተቀነሰ ነው። ገመዱ እየተሳበ እየተሳበ ወደ ወጥመድሽ እየገባሽ ነው። ወደድንም ጠላንም ጉዟችን ወደ ሞት ነው። ሸይአን ፈሸይአን፣ ቀስ በቀስ ቀስ በቀስ ወደ ጥፋት ወደማይቀረው ዓለም ነው ጉዟችን። ሐቂቃ ደግሞ ያው ይታወቃል። አጭር 60 ዓመት ነው የነቢዩ ዓለይሂ ሰላቱ ወሰላም ኡማ የዕድሜ ጣሪያው 60 ዓመት ነው። በቃ ከዚህ በላይ በአማካይ ምናልባት አንዳንድ ሰው አምልጦ 100 ዓመት፣ 102 ዓመት፣ 90፣ 70 የመኖር እድል ሊኖር ይችላል። አለበለዚያው ግማሹን በስሌቱ ከግማሽ በላይ እየኖር ነው። በዚያው ልክ ደግሞ ከዚያም በታይ ሞት የሚመጣበት የዕድሜ እርከን አለ ማለት ነው። መቼ እንደሚመጣም ስለማያማክር ፈጥኖ ወደ አላህ መመለስ ብቸኛው አማራጭ ነው ማለት ነው። ስለዚህ ይቺ ጊዜ ማለት በጣም አጭር ነች። እኛ ረዥም ይሆናል። ትናንት ሕፃናት የነበርን ልጆች፣ ትናንት ትምህርት ቤት ላይ ትምህርት ቤት ወንበር ቁጭ ብለን ስንማማር የነበርን ልጆች ዛሬ ይኸው ትልልቅ ሰዎች ሆነናል። ሁሉም ነገር ታሪኩን አልፏል። ጊዜ ይሄው ነው። ጊዜው እየተጠቀለለ ነው። ሳምንቱ፣ ወራት፣ ዓመት። አላሁ አክበር። ይኸው ሳታስቡት ብዙዎቻችሁ ብዙ ዓመታትን አስቆጠራችሁ በስደት። አላሁ አክበር። ግን ዓመት 2 ዓመት የቆያችሁ አይመስላችሁም ብዙዎቻችሁ። ምን ያክል ፈጣን ዘመን ላይ እንዳለን ማለት ነው። አላሁ አክበር። ስለዚህ ብቸኛው የዚህ መድኃኒት ራስን አስቦ በትክክለኛው መስመር ላይ ቀጥ ማለት ነው።
የዛሬው ትምህርታችን እንግዲህ ይህን ይመስላል። أسأل الله جلت قدرته وتقدست أسماؤه أن يمن عليها باليقظة بعد الغفلة وأن يهدينا إلى صراط المستقيم، وصلى الله وسلم على نبينا محمد وعلى آله وأصحابه.